بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله. وأشهد أنه بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده. أما بعد، فقد تناولنا من دروسنا الماضية في شرح لكتاب الإمام المجدد شيخ الإسلام محمد بن عبد الوهاب بن سليمان التميمي رحمه الله تعالى، الذي سماها أو سماه آداب المشي إلى الصلاة، وأخذنا منه كتاب الصيام. በባለፉት ትምህርቶች ላይ ይህ መጽሐፍ ኪታቡ ሲያም ስለ ጾም ተያያዥነት ያለውን ነገር አይተን ነበረ። አሁን ደግሞ አላህ ካለ ጾማችንን የሚያፈርሱ ነገሮችን ምን ምን እንደሆኑ ለማየት እንሞክራለን በአላህ ፍቃድ። قال رحمه الله تعالى: باب ما يفسد الصوم. ባብ ባለፈው እንዳልኳቸው ፉቃሃዎች መጽሐፋቸውን የተለያየ ቦታ ያከፋፍሉታል። ለምሳሌ ስለ አንድ ኪታብ ማውራት ከፈለጉ በስሩ ኪታብ ይላሉ፣ ከዛ ባብ ይላሉ፣ ከዛ ፈስል ይላሉ። አሁን መጀመሪያ ስለ አንዳንድ መግቢያዎችን ነበር የጠቀሰው። ይሄ ግን ባብ የሚለው ራሱን የቻለ አንድ ክፍልና ራሱን የቻለ ስለሆነ ለዛ ነው ባብ ብሎ የሰየመው። አሁን ግን ሌላ መስአላ፣ ሌላ ጥያቄ ከዚህ ባብ ስር ተያያዥነት ያለው ቢሆን ከፈለገ መጥቀስ ከፈለገ ፈስል ብሎ ይጠቅሳል። ፈስል ብሎ ይጠቅሳል። እዚህ ጋር ግን ባብ ብቻ ነው ያለው። باب ما يفسد የሚያበላሽ الصوم ጾሙን የሚያበላሹ ነገሮችን እናያለን አለ። قال من أكل የበላ ሰው፣ أو شرب ወይም ደግሞ የጠጣ ሰው፣ የበላ ሰው ምግቡ የበላ ሰው ምግብ የበላ ሰው ጾመኛ ሆኖ ምግብ የበላ ሰው ሆን ብሎ የበላ ሰው ጾሙ ይፈርስበታል። ይሄ ደግሞ በዑለማዎች መካከል ምንም አይነት ኺላፍ የለውም፣ ኢጅማዕ ነው። ሁሉም ዑለማዎች ተስማምተውበታል። አው ሸሪባ እንደዛ ደግሞ የጠጣ ሰው ይህም ደግሞ ዑለማዎች ተስማምተውበታል። ምንም ኺላፍ በመካከላቸው የለም። ይሄኛው መሰላ ሌላኛው እሳቸው ያልጠቀሱት ጂማዕ ነው፣ ከባለቤት ጋር መተኛት፣ ይሄም ጾምን ያፈርሳል። ያኒ ጂማዕ ማድረግ የሚባለው ያኒ ከባለቤቱ ጋር የሚተኛ ከሆነ ጾሙን ያፈርስበታል። ይሄ መሰላሰን ከስሩ የተለያዩ ነጥቦች የሚጠቀሱ አሉ። እዚህ ጋር ያኒ መጥቀሱን ብዙም እንትን አይደለምና ለማንኛውም ከሚስቱ ጋር መተኛት ጾሙን ያፈርስበታል። ይሄ ኢጅማዕ ነው። ይሄ ኢጅማዕ ነው። በኋላ ይመጣበታል እሱ። ኢዘን ምግብ የበላ ሰው የሚጠጣ ሰው ጾሙ ይፈርስበታል። ለዚህ ማስረጃችን ደግሞ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ይላሉ። አው ቁርአን ላይ ስናይ አላህ ተዓላ ሲናገር ወኩሉ ወሽረቡ حتى يتبين لكم الخيط الأبيض من الخيط الأسود من الفجر. وكلوا ብሉ፣ ወሽረቡ ጠጡ፣ حتى እስከ የተበየን ግልጽ እስኪሆንላችሁ ለኩም ለናንተ الخيط ኸይጥ የሚባለው ክር ነው። الأبيض ነጩ ክር من الخيط الأسود ከጥቁሩ ክር من الفجر ከፈጅር يعني ፈጅር ሰላት ወይም ከፈጅር በፊት ያለው ጊዜ ثم ከዛ በኋላ أتموا ሙሉ ጾማችሁን إلى الليل እስከ ሌሊቱ። ኢዘን የሚያሳየው አላህ መብላትን ሐላል አድርጎልናል እስከ መቼ? ፈጅር እስኪመጣ ድረስ ያኒ ጎ እስኪቀድ ድረስ። ጎ ከቀደደ በኋላ ግን ምግብ መብላትን ከለከለን። ይሄ የሚያሳየው አንድ ሰው ጾሙን ከጀመረበት ጊዜ ጎ ከቀደደበት ጊዜ ጀምሮ እስከ ሌሊት ወይም ደግሞ ጾሙ እስኪያፈርስ ድረስ ፀሐይ እስክትገባ ድረስ ባለው ጊዜ መብላትና መጠጣቱ ለሱ አይፈቀድለትም። የማይፈቀድ ደግሞ ከሆነ የሚበላ ከሆነ ጾሙን ያፈርስለታል፣ ጾሙን ያፈርስበታል። እዚህ ጋር አያ ላይ الخيط الأبيض من الخيط الأسود ምን ማለት ነው? ይሄን አላህ ተዓላ ይሄን አያ ሲያወርድ አንደኛው ሰሐቢ ምን ተረዳ? ያኒ ሌሊት ተነሳና ነጭ ክርና ጥቁር አፉ ነጭና ጥቁር ክር ትራሱ ስላደረገና እስኪለይ ድረስ ያኔ ማብራት ምናምን የለም፣ እስኪለይ ድረስ ምግቡ መብላት ጀመረ። ከዛ በኋላ በልቶ በልቶ ክሩ አይለየም። መጨረሻ ላይ ሲነጋ የባሰ ለካ ፀሐይ ያኔ ወይም ደግሞ ፈጅር አልፏል ትንሽ። ከዛ ወደ ረሱል ሰለላሁ ዐለይሂ ወሰለም መጣና ጉዳዩን ነገራቸው። ረሱል ሰለላሁ ዐለይሂ ወሰለም ምን አሉት? ያንተ ትራስ እኮ በጣም የሰፋ ነው አሉት። ያኔ እዚህ ጋር የተፈለገበት ነጭ ክርና ጥቁር ክር መለየት ሳይሆን የተፈለገበት ያኔ ጎ መቅደዱን ለመጥቀስ ሲፈልግ ነው አላህ ሱብሓነሁ የተናገረው። ያኔ ጎ መቅደዱን ለመጥቀስ ሲፈልግ ነው አላህ ሱብሓነሁ ወተዓላ የተናገረው ብሎ ረሱል ሰለላሁ ዐለይሂ ወሰለም ነገሩት። طيب ይሄ ማስረጃችን ነው። ከዛ ምን አለ ሼኹ? አው استعطى አሊፍ ሲን ታ እነዚህ በአረበኛ ቋንቋ ጠለብ ይባላሉ። ጠለብ ይባላሉ። ጠለብ መፈለግ ማለት ነው። ለምሳሌ استسقى ሲል እዚህ ጋር አሊፍ ሲን ታ መጀመሪያ ላይ ከመጡ ጠለብ ያ ነገር የሆነ ነገር መፈለግ። استسقى ማለት ያኒ ውሃ ዝናብን ማጠጣትን ፈለገ፣ ጠየቀ። እንደዛ ለምሳሌ استطلب ጠለበ መጠየቅ ነዋል። استطلب يعني መጠየቅን አስጠየቀ። وغير ذلك እነዚህ አሊፍ ሲን ታ ከመጣ አረበኛ ቋንቋ እንደዚህ ላይ ያን ነገር ጠለብ ይባላል። ያ ነገር መፈለግ አጣ ኢዘን እዚህ ጋር የተፈለገ استطعط ማለት ምን ማለት ነው? በአፍንጫ መድኃኒትን ማስገባት ነው። በአፍንጫ መድኃኒትን ማስገባት እንደሚታወቀው ገጠር ላይ አፍንጫቸውን አንዳንድ ነገር ላይ ያደርጉና ያኒ የሚጭስ ነገር ላይ ከዛ ዝቅ ይላሉ በጭንቅላታቸው፣ ያ ነገር በአፍንጫቸው እስኪገባና ጭንቅላታቸው ያለውን ደም ወይም ደግሞ ለበሽታ እነሱ እንደ ለመድኃኒቱ የሚጠቀሙበት ያ ነገር እንዲፈስ ያደርጉታል። ይሄ በአረበኛ استعاطى ይባላል። በአማርኛ በአፍንጫ መድኃኒትን ማስገባት ወይም ደግሞ ሌላ አማርኛ አለ፣ ማገት ይሉታል። ማገት ማለት ሩበማ ታውቁታላችሁ፣ አላሁ አለም። ገጠር አካባቢ ይሰራል። استطاع ያን በአፍንጫ መድኃኒቱን አስገባ፣ بدهن በቅቤ፣ دهن ማለት ቅቤ ማለት ነው። በቅቤ ቅቤን ምሳሌ እነሱ ቅቤን ያጭሱትና በአፍንጫቸው ያስገቡታል። እነዚህ የሚያደርጉ ከሆነ ያ ነገር ከገባ ጾሙን ያፈርስበታል። ጾሙን ያፈርስበታል። አው ገይሪሂ ወይም ደግሞ ከቅቤ ውጪ ያለ ነገርን ተጠቅሞ በዛ ቦታ ላይ በአፍንጫው መድኃኒት የሚያስገባ ከሆነ ይሄም ጾሙን ያፈርስበታል። ጾሙን ያፈርስበታል። ያ ያስገባው ነገር ፈወሰለ ከደረሰ ኢላ ሐልቂሂ ወደ ጉሮሮዋ ከደረሰ ይሄ ጾሙ ይፈርስበታል። ጉሮሮዋ ከደረሰ ጾሙ ይፈርስበታል። አው احتقن ማለት በብልቱ ወይም ደግሞ በጡት መድኃኒት የሚጠቀሙ ከሆነ የሚያስገቡ ከሆነ ይሄ احتقن ይባላል። ይሄ احتقن ይባላል። በብልት ወይም ደግሞ በጡት መድኃኒት የሚጠቀሙ ከሆነ የሚያስገቡ ከሆነ ይሄ احتقن ይባላል። ይሄ احتقن ይባላል። ይሄም ጾሙን ያፈርስበታል። ይሄም ጾሙን ያፈርስ። ኢዘን አሁን እስካሁን የጠቀሰው ምንድነው? መብላት፣ መጠጣት ሁለት፣ በአፍንጫ መድኃኒት ማስገባት ሶስት፣ ወይም ደግሞ በጡት ወይም ደግሞ በብልት መድኃኒት ማስገባት አራት። እስካሁን አራት ጠቀሰ። አው አለ ወይም ደግሞ ጾሙን ከሚያፈርሱበት ተቃ استقى ማለት ይሄም አሊፍ ሲንታ ጠለብ ይባላሉ። መጠየቅ፣ መፈለግ። አልቃ ማለት ያኒ ማስታወክ፣ ያኒ ማስታወክ፣ ያኒ እጁን ከቶ ወይም ደግሞ ሆን ብሎ ራሱን ጎርጉሮ ውስጥ ያለው ምግብ እንዲወጣ የሚያደርግ ከሆነ ይሄ ያ ነገር ምን ያደርጋል? ጾሙን ያፈርስበታል። በእጁ ነካክቶ የሚል ከሆነ ፈቃ ከዛ በኋላ በእጁ ነካክቶ ያ ነገር በአፉ የሚወጣ ከሆነ የሚያስታውቅ ከሆነ ይሄም ጾሙን ያፈርስበታል። እሱ ራሱ ሁን ብሎ ነካክቶ አፉን ጉሮሮን ነካክቶ የሚያስታውቅ ከሆነ ይሄ ጾሙን ያፈርስበታል። ይሄ ጾሙን ያፈርስበታል። ግን ሳይነካካ በራሱ እንደዚሁ ያኒ አሞት እሱ ሳይነካካው ሰውነቱ ወይም ደግሞ አፉን ሳይነካካ የሚያስታውቅ ከሆነ ይሄ ጾሙን ያፈርስበታል። በሐዲስ እንመጣበታለን። በሐዲስ እንመጣበታለን። طيب የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም كما أخرج الإمام أبو داود رحمه الله تعالى ሲናገሩ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም አንድ ሰው ውዱ የሚያደርግ ከሆነ በውሃ በአፍንጫና በአፉ መክተት እንዳለበት ጥንቃቄ ማድረግ እንዳለበት ተናግሯል። በተለይ ጾመኛ ከሆነ ውሃን በደንብ ማስገባት የለበትም፣ ጥንቃቄ ማድረግ አለበት። ግን ከጾም ውጪ ከሆነ ደግሞ ውሃን በደንብ ማስገባት አለበት። ለዚህም የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሲናገሩ كما أخرج أبو داود من حديث لقيط ابن صبرة رضي الله عنه وفيه قال: وبالغ في الاستنشاق إلا أن تكون صائما، إلا أن تكون صائما. وبالغ በጣም ዳንጋን ድረስ ወይም ደግሞ በጣም ድንበርን እለፍ في الاستنشاق ውሃን በአፍንጫክ ማስገባት ላይ إلا أن تكون صائما አንተ ጾመኛ ከሆንክ እንጂ። ጾመኛ ከሆንክ ውሃን በደንብ እንዳታስገባ፣ ግን ጾመኛ ካልሆንክ ደግሞ ውሃን በደንብ አስገባ ብሎ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ይናገራል። ይሄ የሚያሳየው ምንድነው? አንድ ነገርን በአፍንጫ ማስገባት ጾምን ያፈርሳል ማለት ነው። በአፍንጫ ነገር ማስገባት ጾምን ያፈርሳል። እዛ ነው። ይሄ ለምን ለየትኛው ማስረጃ የሚሆንልን አው ኢስተጣዓጣ የሚለው ቦታ ላይ መድኃኒትን በአፍንጫ ማስገባት የሚለው ቦታ ላይ መሐመድ አብዱል ወሃብ ያመጣው ነገር ላይ ይሄ ሐዲስ ማስረጃ ይሆንላል። ለምን ረሱል ሰለላሁ ዐለይሂ ወሰለም ውዱ ስታረጉ ውሃን በአፍንጫችሁ በደንብ እንዳታስገቡ ጾመኛ ከሆናችሁ፣ ግን ጾመኛ ካልሆናችሁ ደግሞ ዳንጋን ድረስ በጣም አስገቡ ነው የሚሉት። ኢዘን በአፍንጫ ማንኛውም ነገር የሚገባ ከሆነ ሰውየው ሁን ብሎ የሚያስገባ ከሆነ ጾሙን ያፈርስበታል፣ ጾሙን ያፈርስበታል። هذا الحديث أخرجه أبو داود. طيب ይሄ ማስረጃችን የሚሆነው ሐዲስ ይሄ ሐዲስ መድኃኒትን በአፍንጫ የሚያስገባ ከሆነ እንደሚያፈርስበት ነው መድኃኒት እንትን የሚለው። طيب በመቀጠል ምን አለ? أو غير ذلك أو غيره ወይም ደግሞ ሌላም ከቅቤ ውጭ ያለ ነገር የሚጠቀም ከሆነ ይሄ እንደሚያፈርስ ነው። ይሄ ማስረጃችን አለ። አው احتقن احتقن ማለት መድኃኒትን በብልት ወይም ደግሞ በጡት ማስገባት ነው። ይሄም ደግሞ ጾሙን ያፈርሳል። ይሄም ጾሙን ያፈርሳል። ለዚህ ደግሞ ማስረጃችን ቅያስ ለባለፈው ያለፈው ሐዲስ ለኛ ማስረጃ ሊሆን ይችላል። ከዛ ምን አለ? ወይም ደግሞ ያስታወከ ደግሞ የሚለው ሐዲስ አለን። ሐዲስ አቡ ሁረይራ الذي أخرجه أبو داود وصححه شيخ الألباني في إرواء الغليل የሚባል መጽሐፍ አለ ሼኽ አልባኒ። በዛ ላይ ሐዲሱ ሰሒህ ነው ይላሉ። ምን አሉ? قال قال رسول الله صلى الله عليه وسلم من ذرعه قيء وهو صائم فليس عليه قضاء، فليس عليه قضاء، ومن استسقى فليقضي. رواه أبو داود. በዚህ ሐዲስ መሰረት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ይላሉ من ذرعه ያኒ ከሱ ያመለጠው ወይም ደግሞ ከራሱ በላይ የሆነ ሰው ማስታወቅ ወሁወ ሳይም እሱ ጾመኛ ሆኖ ሳይነካካው ራሱ ዘሎ የሚያስታውቅ ከሆነ ፈለይሰ ዐለይሂ ቀዳ ያን ቀን ጾም ቀዳ ማድረጉ የለበትም፣ ያኒ ጾሙ አይፈርስበትም አሉ። ግን ወይን ኢስተስቃ ወይም ደግሞ ያን ደግሞ ሆን ብሎ ራሱ ነካክቶ የሚያስታውቅ ከሆነ ፈልየቅዲ ያን ቀን ይክፈል፣ ያን ቀን ይክፈል ብሎ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ይናገራሉ። ረዋሁ አቡ ዳውድ ወአሕመድ ወሰሐሁ ሼኹ አልአልባኒ ፊ ኢርዋህ አልገሊል። በመቀጠል ሼኹ የጠቀሱት መሰለቱል ሒጃማ ነው። መሰለቱል ሒጃማ፣ ሒጃማ ማለት እንደሚታወቅ እናንተም እንደምታውቁት ደምን ከሰውነታችን ቦታ ላይ ማውጣት፣ የተወሰነ ቦታ ላይ ድሮ ጊዜ ሒጃማ የሚደረገው ያኒ የሆነ የተወሰነ ቦታ ላይ ያኒ ይወጉትና በመርፌ ከዛ በኋላ ሰውየው ደሙን ይመጠዋል። ይሄ ነው ሒጃማ የሚባለው። አስን ሒጃማ ራሱን የቻለ መድኃኒት ነው። ረሱል ሰለላሁ ዐለይሂ ወሰለም ደግሞ አድርጓል። ይሄ ኢማሙ ምን ይላል? አው ሐጀመ ራሱ ሂጃማን ከሰራ፣ ራሱ ሂጃማን ከሰራ፣ አው احتجم ወይም ደግሞ ሌላ ሰውም ራሱ ሂጃማ ካደረገለት ወይም ሌላ ሰው ሂጃማን ካደረገለት ፈሰደ ሰውሙሁ ጾሙ ይፈርሳል አሉ። ጾሙ ይፈርሳል። ይሄ መስአላ አንድ ሰው ጾመኛ ሆኖ ሂጃማ ካደረገ ጾሙ ይፈርሳል ወይስ አይፈርስም የሚለው በዑለማዎች መካከል ሁለት ንግግር ነው ያለው። በዑለማዎች መካከል ሁለት ንግግር ነው ያለው። አንደኛው ጾሙ ይፈርሳል ይላሉ ከፊል ዑለማዎች፣ ከፊል ዑለማዎች ደግሞ ላ ጾሙ አይፈርስበትም ነው የሚሉት። ጾሙ አይፈርስበትም ነው የሚሉት። ለሁለቱም ደግሞ ማስረጃ አላቸው። ሁለቱም ደግሞ ማስረጃ አላቸው። ለምሳሌ የመጀመሪያው ቀውል ጾሙ አይፈርስበትም የሚሉት ይሄ የማ መዝሀብ ነው? መዝሀብ ጅምሁር من الحنفية والمالكية والشافعية። የሐነፊያ መዝሀብ ያሉት ብዙ ሰዎች ዑለማዎቻቸውና ማሊክያን የሚከተሉ ብዙዎቹ እንደዛ ደግሞ ሻፊዕያን የሚከተሉ ብዙ ዑለማዎች ምን ይላሉ? ጾሙ አይፈርስበትም ይላሉ። ጾሙ አይፈርስበትም ይላሉ። ማስረጃቸው ምንድነው ከተባለ ሐዲስ ኢብኑ አባስ ረዲየላሁ ዐንሁማ قال النبي صلى الله عليه وسلم أنه احتجم وهو صائم، أنه احتجم وهو صائم። በዚህ ሐዲስ መሰረት ይህ ሐዲስ أخرجه البخاري ومسلم، أخرجه البخاري ومسلم። ምን ይላል ይህ ሰሓባ ዓብዱላህ ብን ዓባስ ረዲየላሁ ዐንሁማ النبي صلى الله عليه وسلم የአላህ መልእክተኛ صلى الله عليه وسلم እኮ أنه እሱ احتجم ሒጃማን አደረገ፣ ያኒ አደረጉለት፣ وهو እሱ صائم ጾመኛ የሆነ ሒጃማን አደረገ። ኢዘን ጾመኛ እያለ ከተባለ ጾሙ አልፈረሰበትም ማለት ነው። ጾሙ አልፈረሰበትም። ይሄ አንደኛው የዑለማዎች ንግግር ነው፣ ጾሙ አይፈርስበትም የሚለው። ከፊል ዑለማዎች ደግሞ ጾሙ ይፈርስበታል ይላሉ። أنه يفسد الصوم ጾሙ ይፈርስበታል ነው የሚሉት። ይሄ ደግሞ وهو من بعض الحنابلة አንዳንድ ሐንበሊ መዝሀብ የሚከተሉ ሰዎች ይህን ንግግር ይጠቅሳሉ። እንደዛ ደግሞ ሼኹል እስላም ኢብኑ ተይሚያ ረሒመሁላሁ ተዓላ እሳቸውም ይሄ ጾሙን ይፈርስበታል፣ ጾሙ ይፈርስበታል ይላሉ። ጾሙ ይፈርስበታል ይላሉ። ወከዛሊከ ሼኽ ኢብኑ ባዝ በዘመናችን ያሉት እሳቸውም ጾሙ ይፈርስበታል ይላሉ። ወከዛሊከ ሼኽ ኢብኑ ዑሰይሚን ረሒመሁላሁ ተዓላ እሳቸውም ጾሙ ይፈርስበታል ይላሉ። እሳቸውም ጾሙ ይፈርስበታል ይላሉ። ማስረጃቸው ምንድነው ከተባለ እሳቸው እነዚህ ሁሉ ማስረጃ አላቸው። እነዚህ ደግሞ ማስረጃቸው ምንድነው ከተባለ ሐዲስ አለ። ሐዲስ ሸዳድ ኢብኑ አውስ ረዲየላሁ ዐንሁ፣ ሸዳድ ኢብኑ አውስ ረዲየላሁ ዐንሁ أن النبي صلى الله عليه وسلم قال: أفطر الحاجم والمحجوم، أفطر الحاجم والمحجوم. أفطر አፈረሰ ወይም ደግሞ ፈታ ጾሙን፣ الحاجم ሒጃማ የሚደረግለት ሰውዬም والمحجوم ሒጃማም የሚያደርገውም ሰውዬ የሚያደርገውም የሚደረግለትም ጾሙ ፈርሷል ይላሉ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም። ይህ ሐዲስ ደግሞ أخرجه الإمام أحمد وأبو داود والنسائي في الكبرى، أخرجه أبو داود وأحمد والنسائي። ይህም ሐዲስ ሰሒህ ነው። ሐዲሱም ሰሒህ ነው። ጠይብ እንደዚህ ከሆነ ምን የትኛው ነው ቀውል ራጅሕ ጠንከር ያለው ንግግር የትኛው ነው ከተባለ ጠንከር ያለው ቀውል እኔ ትላንትና ይህን ጥያቄ ሼኽ ወሲዩላህ ሼኻችንን ሐረም ጠይቄያቸው ነበር። ይሄ ሐዲስ አለ፣ ይሄ ሐዲስ አለ፣ የትኛው ነው መሆን ያለበት ሲሉ ትክክለኛው ንግግር የዑለማዎች መካከል ያለው ኺላፋቸው ትክክለኛው ንግግር ይላሉ እሳቸው ጾሙ አይፈርስበትም ይላሉ። ጾሙ አይፈርስበትም። ታዲያ ያኛው ሐዲስ ደግሞ ሐዲስ ሸዳድ ኢብኑ አውስ አለ ምን እናድርገው ስላቸው ያ መንሱኽ ነው ይላሉ። ያ መንሱኽ ነው። መንሱኽ ማለት ያኒ ረሱል ሰለላሁ ዐለይሂ ወሰለም የተናገሩት መጀመሪያ ነው። ከዛ በኋላ ግን ኢብኑ አባስ ረሱል ሰለላሁ ዐለይሂ ወሰለም ሒጃማ ሲያደርጉ ሒጃማ አደረጉ ጾመኛ እያሉ ይላሉ። ኢዘን ያኛው መንሱኽ ነው፣ ይሄ ደግሞ ናሲኽ ነው። ሁክም ላይ ደግሞ መንሱኽና ናሲኽ ከመጣ እኛ በመንሱኹ አንሰራም፣ በናሲኹ ነው የምንሰራው። የተቀየረውን አንሰራበትም፣ የቀየረውን ነው የምንሰራበት። የተቀየረው አንሰራበትም፣ የቀየረው የምንሰራው። ግን ይላሉ ይሄ ጾሙ አይፈርስበትም፣ ግን በላጩ ሰውየው ማታ ሒጃማ ቢያደርግ ይሻለዋል ቀን ከሚያደርግ ማታ ቢያደርግ ከዑለማዎች ኺላፍ ለመዳን ማታ ሒጃማ ቢያደርግ ይሻላል ይላሉ። ወላሁ አዕለም። ወቃለ ረሒመሁላሁ ተዓላ ወላ ዩፍጢሩ ጾምን አያፈርስም አሉ። በመቀጠል ናሲን ከረሳ ረስቶ ከሆነ ጾሙን አያፈርስም። ረስቶ ከሆነ ከበላ፣ ረስቶ ከሆነ ከጠጣ፣ ረስቶ ከሆነ ከባለቤቱ ጋር ከተኛ بشيء من ذلك። አሁን እነዚህ የጠቀስናቸው ነገሮች አሉ አለ መብላት፣ መጠጣት፣ መድኃኒትን በአፍንጫ መጠቀም፣ መድኃኒትን በብልትና በጡት መጠቀም፣ እንደዛው ደግሞ ሌላውን ነገር ሆን ብሎ ማስታወክ፣ እነዚህ ነገሮችን ጾምን የሚያፈርሱ ነገሮችን ረስቶ፣ ምሳሌ ጾመኛ መሆኑ ረስቶ ከበላ፣ ጾመኛ ሆኖ መሆኑ ረስቶ ከጠጣ፣ ጾመኛ መሆኑ ረስቶ ከባለቤቱ ጋር ከተኛ፣ ጾመኛ መሆኑ ረስቶ መድኃኒትን በአፍንጩ ከተጠቀመ፣ ጾመኛ መሆኑ ረስቶ መድኃኒትን በጡቱ ወይም ደግሞ በብልቱ ከተጠቀመ ጾሙ አይፈርስበትም ከረሳ ማለት ነው። ለዚህ ወላ ይፍጥሩ አያፈጥርም ናሲን ከረሳ ቢሸይን ከነዚህ ከተጠቀሱ ነገሮች ውስጥ ሚን ዛሊክ ከጠቀስኩላችሁ ነገር ውስጥ ረስቶ ከሆነ ጾሙን አያፈርስም ይላሉ። ይሄ ደግሞ ማስረጃ አለን። እነዛ እንደሚታወቀው አላህ Subhanahu Wa Ta'ala ሲናገር ረበና ላ ቱአኺዝና ኢን ነሲና አው አኽጣእና፣ ጌታችን ወይ እንዳታስበን እንዳትይዘን ኢን ነሲና በረሳነው ነገር አው አኽጣእና በተሳሳትነው ነገር። አላህ Subhanahu Wa Ta'ala እኛ ረስተን ተሳሳናቅ የምንሰራው ነገር አላህ Subhanahu Wa Ta'ala ይቅር ብሎናል። አላህ Subhanahu Wa Ta'ala ይቅር ብሎናል። እንደዛ ደግሞ በሌላ ሐዲስ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ከማ ረዋሁ البخاري ومسلم من حديث أبي هريرة رضي الله عنه قال قال النبي صلى الله عليه وسلم إذا نسي فأكل وشرب فليتم صومه فإنما أطعمه الله وسقاه. إذا نسي فأكل وشرب فليتم صومه فإنما أطعمه الله وسقاه. إذا نسي ከረሳ فأكل ከበላ ረስቶ ከበላ وشرب ረስቶ ከጠጣ فليتم ይሙላ صومه ጾሙን ይሙላ فإنما እሱ እኮ أطعمه الله አላህ ነው ያበላው وسقاه አላህ ነው ያጠጣው። إذن ይህ የአላህ ርዝቅ ነው ማለት ነው። ጾመኛ መሆኑን ረስቶ እንክት አርግቶ ከበላ እንክት አርግቶ ከጠጣ ጾሙን አይፈርስበትም። ከረሳ ነው እንጂ ህፃን እያለን የሚሰራ አንዳንድ ነገር አለ። ህፃን እያለን ያኔ የሆነ ነገር እንገዛና እንበላና ወይኔ ረስቼ ነው እኮ እላለን ጓደኛችን ለመሸወድ ማለት ህፃን እያለን ወይኔ ረስቼ ነው እኮ እንጂ እኮ ጾመኛ ነበርኩኝ እንላለን። ሱብሃንአላህ አላህ ይቅር ይበለንና። رواه أبو داود رواه البخاري ومسلم። አሁን እዚህ ላይ የሚነሳው ጥያቄ ምንድነው? መርፌ፣ የተለያዩ መርፌ መጠቀም። በዚህ ላይ ዑለማዎች ሁለት ነገር ይጠቅሳሉ። መርፌ ሁለት አይነት ነው ያለው። የመድኃኒት መርፌ አለ፣ ለምግብነት የሚጠቀሙበት መርፌ አለ፣ እንደ ግሉኮስ ወገይሩሁም። ያ መድኃኒት ያ መርፌ ለመድኃኒት ብቻ ከሆነ ይሄ ችግር የለውም ይላሉ፣ ጾሙን አያፈርስበትም። ግን ለምግብነት የሚሆነው መርፌ ከሆነ ይሄ ጾሙን ያፈርስበታል ይላሉ። ጾሙን ያፈርስበታል። እንደዛም ሆኖ ግን በላጩ ሐታ ለመድኃኒት የሚጠቀሙበት መርፌም ራሱ ቀን ከሚጠቀም ማታ።